ሜጀር ጀነራል ይልማ መርዳሳ የአየር ኃይልን ገድል አፍረጠረጡት።
እየሰሩ ይገኛሉ።
ጦርነቱ በሳምንት ውስጥ ይጠናቀቃል።
ከዚህ አንጻር ሲታይ እንግዲህ ለኢትዮጵያ ሕዝብ ምን ያህል
ሜጀር ጀነራል ይልማ መርዳሳ ስለ ጀግናው አየር ኃይል ያለውን እውነት አፍረጥርጠውታል። ትንግርት በሚመስል ጀብድ የኢፌዴሪ አየር ኃይል የህወሓትን አከርካሪ የሰበረና ዛሬም በአስክሬን እንዲሞላ ያደረገው እንደሆነ ይታወቃል። የኢትዮጵያን ምድር ብቻ ሳይሆን ከእግዜሩ ቀጥሎ ሰማያዋን የሚጠብቀው የማያንቀላፋው አየር ኃይል የኢትዮጵያ ዘብ ነው። ዋና አዛዡ እንዳረጋገጡት የኢፌዴሪ አየር ኃይል በአጭር ጊዜ ውስጥ ሀያላኑን መመከት የሚያስችለውን ትጥቅና አቅም ገንብቶ አጠናቋል። ህወሓትን የሚያሳድደውና እንደ ቅጠል የሚያረግፈውም በትርፍ ጊዜው እንጂ በሙሉ አቅሙ እንዳልሆነ ተረጋግጧል። አየር ኃይሉ ራሱን እያዘጋጀ ያለው ለህወሓት ሳይሆን በምስራቅ አፍሪካ ክንፋቸውን ለጣሉት ስግብግብ ሀያላን ሀገራት እንደሆነ ሜጀር ጀነራል ይልማ መርዳሳ አረጋግጠዋል። ስለ ኢትዮጵያ አየር ኃይል የትጥቅ ሁኔታ ጥያቄ የቀረበላቸው ዋና አዛዡ የኢትዮጵያ አየር ኃይል በዓለም ላይ በዘመናዊነታቸው ቀዳሚ የሆኑትን ድሮኖች ታጥቋል ብለዋል። የድሮን አይነቶችን ያልጠቀሱ ሲሆን ከድሮንም በላይ የሆነ ድሮን ለመታጠቅ ዝግጅት እያደረግን ነው ብለዋል። ይህ ሰው ካለበት ጀት እኩልና ከዚያም በላይ አቅሙ እንዳለው የሚነገርለት ዘመናዊ ድሮን በሌት በቀን ጠላትን አነፍንፎ ልክ እንደ ሰው ራሱ በራሱ ተከታትሎና አድኖ ለበርካታ ቀናት በአየር ላይ ቆይቶ ጠላትን የሚደመስስ ነው። አየር ኃይል አሁን ከታጠቃቸው ድሮኖች በተጨማሪ እንደ ሰው አስቦ ጥቃት ይፈጽማል የሚባለውን ተአምረኛ ድሮን ለመታጠቅ ዝግጅቱን እንዳጠናቀቀ ይልማ መርዳሳ አብስረዋል። ከድሮን በላይ የሆኑ ድሮኖች በቱርክና በእስራኤል እንደሚመረቱ ይታወቃል።
ሲመዝኑ የየትኛውም ለነሱ ምን ያህል ውጤታማ ይሆናሉ?
ሜጀር ጀነራል ይልማ መርዳሳ ህወሓት ከወራት የዘለለ ዕድሜ አይኖረውም፣ ከዚህ በኋላ ቀናት ወይም ወራት ቢቆይ ነው። የህወሓት ጉዳይ በቀናት ወይም በወራት ውስጥ ይጠናቀቃል።
ለአሁኑ ጦርነት አለ እኛ የምናስበው ይሄ የሀገር ውስጥ ሽፍታ ነው፣
ስለዚህ እኛ ራሳችንን እያዘጋጀን ያለነው ለህወሓት ሳይሆን ኢትዮጵያን ዙሪያዋን ከከበቧት ሀያላንና ጠላቶቿ ለመጠበቅ በሚያስችል መልኩ ነው።
በአጭር ጊዜ የሚጠፋ ነው። ነገር ግን
የኢትዮጵያን አየር ክልል 24 ሰዓት ካለምንም ማቋረጥ እንጠብቃለን። ምንም ነገር የኢትዮጵያን ግዛት ጥሶ አይገባም ብለዋል። ሰው አልባ ድሮኖችን ህወሓትን ለመደምሰስ እየተጠቀምን ነው ያሉት ዋና አዛዡ በቅርቡ በሰው ማዕበል ለመውረር ሲመጣ ሙሉ ሰራዊቱን ወደ አስክሬን እንደለወጥነው ይታወቃል ብለዋል። በዚህ ጥቃት እስከ 50 ሲኖትራክ የሚደርስ የህወሓት ሰራዊት ሙሉ ለሙሉ መደምሰሱ ተረጋግጧል። አየር ኃይል አሁን ህወሓትን በአጭር ጊዜ ውስጥ ለመደምሰስ ድሮኖችን እየተጠቀመ እንደሆነ አረጋግጠዋል። በቅርቡ በተወሰደ እርምጃ ጌታቸው ረዳ ለጥቂት እንዳመለጠ መረጃዎች ጠቁመዋል። መንግስት ከሌሎች ሀገሮች ጋር እያደረገ ያለው ስምምነት ለአየር ኃይሉ ከፍተኛ የምስራች ይዞ መጥቷል ያሉት ይልማ መርዳሳ መንግስት ያደረገው ወታደራዊ ስምምነት አየር ኃይሉን በከፍተኛ ሁኔታ ያጠናከረ ነው። መንግስት የሚያደርገውን ስምምነት በሚገባ እየተጠቀምንበት ነው። ለአየር ኃይል ጥሩ አጋጣሚ ፈጥሯል፣ ራሱንም በሚገባ አስታጥቋል ብለዋል። መንግስት በቅርቡ ከሩሲያ፣ ከኢራንና ከቱርክ ጋር ወታደራዊ ስምምነቶችን እንዳደረገ መረጃዎች ያመለክታሉ። ከእነዚህ ሀገራት በተጨማሪ ኢትዮጵያ ከቻይና ጋር በወታደራዊ ዘርፍ የትብብር ውል ተፈራርመዋል። በህልውና ጦርነቱ አየር ኃይል እነጌታቸውን እየተከታተለ በመንደፍ ከፍተኛ ውጤት እያመጣ ነው ያሉ ሲሆን አየር ኃይሉ ጥቃት የሚሰነዝረው ለመከላከያና ከአማራ ኃይሎች አስቸጋሪ የሆነ ምሽግ ሲገጥማቸው ብቻ እንደሆነ አስታውቀዋል። ውጤቱ የሚመዘነው በተልዕኳችን ልክ ነው ያሉት ይልማ መርዳሳ ከፍተኛ ስራ እየሰራን ነው፣ ሰርተናል። በአሁኑ ጊዜ በመጀመሪያ 24 ሰዓት የኢትዮጵያን አየር ክልል እንጠብቃለን። ሁለተኛ ከሰራዊታችን ጋር ሆነን አስቸጋሪ ምሽጎችን እንደመሰሳለን። ህወሓት እንደ ተምች ተሰባስቦ ለዘረፋ ሲሄድ እንደ በጋ መብረቅ ተወርውረን ለወሬ ነጋሪ እንዳይተርፍ አድርገን ከፍተኛ ኪሳራ አድርሰንበታል ሲሉ ጀነራሉ አረጋግጠዋል። አንድ መታወቅ ያለበት ነገር ቢኖር ለውጭም ለውስጥም ጠላቶች ተመጣጣኝ እርምጃ እንወስዳለን፣ ዝግጅቱም ብቃቱን አለን፣ ኢትዮጵያችን በቅርቡ ሰላም ትሆናለች ሲሉም ቃል ገብተዋል። የኢትዮጵያን ታሪክና ክብር በሚመጥን መልኩ ከፍተኛ የሆነ የሰው ኃይልና ትጥቅ እያዘጋጀን ነው። ዝግጅታችን ለህወሓት አይደለም፣ ከዚያ ያልፋል። እኛ አስበን እየተዘጋጀን ያለነው ለቀጠናው ነው። የምስራቅ አፍሪካ ቀጠና የተረጋጋ አይደለም። በቀጠናው ለሚነሳ ሀገራዊ ጦርነት ነው የምንዘጋጀው። ሽፍታው ህወሓት በአጭር ጊዜ ውስጥ ይጠፋል ሲሉ የብዙዎችን ልብ ያሞቀ ንግግር አድርገዋል። የኢትዮጵያ ህዝብ ቅንጣት ጥርጥር ሊኖርበት አይገባም የሚሉት ጀነራሉ የትኛውንም ጠላት እንመክታለን፣ ይህ ብቃት አለን፣ ጀግና የጀግና ልጆች ነን፣ ታሪካችን ይመሰክራል። የእኛ ጀግንነት የሚመነጨው ረጅም ታሪክ ካላት ሀገር መፈጠራችን ነው። ታሪካችን የጀግንነታችን ምንጭ ነው። ኢትዮጵያ ምንም አትሆንም፣ በቅርቡ ሰላሟን ታገኛለች ሲሉም ገልጸዋል። አየር ኃይሉ ላይ የተሰራው ሪፎርም ከፍተኛ ውጤት አምጥቷል። መጀመሪያ ሰራተኛው ላይ ነበር የሰራነው። ሰራተኛው ከሀገር ወርዶ ብሔሩ ላይ ተለጥፎ ነበር። ይህን አመለካከቱን ቀየርነው። ብሔሩንና ፖለቲካውን እንዲተው አደረግን። ይህ ዋጋ አስከፍሎናል። እጅግ ከባድም አደገኛም ነበር፣ ግን ተችሎ እዚህ ደረጃ ደርሰናል ብለዋል። ሰራተኞች ላይ ስራውን ከጨረስን በኋላ ያደረግነው ነገር ቢኖር መታጠቅ ነበር። አዳዲስ ትጥቆችን ታጥቀናል።
ዝግጅታችንን ጨርሰናል። በዚህ ስኬታማ ነበርን። አሁን ለሁሉም ነገር ዝግጁ ነን ሲሉ የኢትዮጵያ ሕዝብ ይወቅልን ብለዋል። በ2014 ዓ.ም የኢትዮጵያ ተስፋ ይታየኛል ያሉት ሜጀር ጀነራል ይልማ መርዳሳ እርስ በርስ ባንዋጋ ጥሩ ነበር። ጦርነቱን ተገደን ነው የገባንበት። ስለዚህ የፍትህ ጦርነት ነው። ይህን ጦርነት በአጭር ጊዜ ለመጨረስ ጥሩ አቋም ላይ ነን። በወራት አሊያም በቀናት ውስጥ ሁሉም ያበቃል። ሁሉም በሕግ ስር የሚተዳደርበት ሁኔታ ይፈጠራል ብለዋል። በ1957 ከስዊዝ ሀገር F 83 የሚባሉ ሶስት የጦር ጀቶችን በማግኘት ኢትዮጵያን መጠበቅ የጀመረው አየር ኃይል መሰረቱ ጥብቅ ነው። በ1965 እስከ 70 አሜሪካ ለኢትዮጵያ F 5 ES የተሰኘ ሚሳይል የሚተፋ ጀት የኢትዮጵያ አየር ኃይልን ያስታጠቀች ሲሆን፣ በጂሚ ካርተር ጊዜ ኢትዮጵያና አሜሪካ ግንኙነታቸው ተቋርጦ አሜሪካ ፊቷን ስታዞር የኢትዮጵያ አየር ኃይል ከራሽያ እጅግ ዘመናዊ ጀቶችን መታጠቁን ቀጥሏል። ራሽያን በወቅቱ አሉ የሚባሉ ሚግ 23፣ ሚግ 21፣ ሚግ 17 የሚባሉ ተዋጊ ጀቶችን ለኢትዮጵያ አየር ኃይል አበረከተች። እነዚህ እሳት የሚተፉ የራሽያ ጀቶች በነ ኮሎኔል በዛብህ ጴጥሮስ ፓይለትነት በካራማራ የዚያድ ባሬን ጦር እንዴት እንደ ፈንድሻ እንደበታተኑት ታሪክ ዘግቦታል። ሶማሊያን የውርደት ማቅ አከናንቦ ዚያድ ባሬን ከነጀሌዎቹ ህንድ ውቅያኖስ ዳርቻ ድረስ የደፈቀው የኢትዮጵያ አየር ኃይል ወዲያው ራሱን በማደስ F 16፣ ሚግ 23፣ ሚግ 27፣ SU 25፣ SU 30 እና SU 27 ፍላንከር የተባሉ ራሻ ሰራሽ ተዋጊ ጀቶችን በመታጠቅ በአፍሪካ ወደር የለሽ ለመባል ቻለ። ራሻ እነዚህን ጀቶች የሰራቻቸው አሜሪካን ለመግጠም እንደነበር የሚነገር ሲሆን፣ ከነዚህም ውስጥ SU 27 ፍላንከር ጀቶች ከየትኛውም ጀት በላይ እጅግ ዘመናዊ ሲሆኑ ኢላማቸውን ዶግ አመድ ሳያደርጉ እንደማይመለሱ ይነገርላቸዋል። በአሁኑ ሰዓት የኢትዮጵያ አየር ኃይል SU 27 የተባሉትን ጀቶች የታጠቀ ሲሆን፣ አንዱ SU 27 ፍላንከር ጀት ለግጥሚያ ሲወጣ 8 ሚሳይሎችን፣ RBK መትረየሶችንና ረጅምና አጭር ተምዘግዛጊ አረሮችን የመሸከም ብቃት አለው። ይሄው ተአምረኛ ጀት በአንድ ሰዓት ውስጥ 3530 ኪሎ ሜትር ሳያቋርጥ በሰማይ ላይ ይምዘገዘጋል። የጀቱ ክብደት 30,450 ኪሎ ግራም ሲሆን 9400 ኪሎ ግራም መሳሪያ መጫን ይችላል። የኢትዮጵያ አየር ኃይል ከዚህ በተጨማሪ ራሻ ሰራሽ MI 24 የተሰኙ 8 ሰው መጫን የሚችሉ አደገኛ ተዋጊ ሄሊኮፕተሮችንም ታጥቋል። በዚያ ላይ አየር ኃይሉ ዓለም የሚሳሳለትን የሚግ 23 ባለቤትም ነው። ሶቪየት ሰራሹ ሚግ 23 ከእይታ ውጪ ወይም beyond visual range የሆኑ ሚሳይሎችን ታጥቆ በተጠንቀቅ የሚገኝ ነው። ኢትዮጵያ በዚህ ወቅት በአጠቃላይ ከ92 በላይ የጦር ጀቶችና አውሮፕላኖች ያሏት ሲሆን፣ ከነዚህም ውስጥ 24 ተዋጊ፣ 20 መለማመጃ፣ 9 ማጓጓዣ፣ 33 የጦር ተዋጊ ሄሊኮፕተር፣ 8 አጥቂ ልዩ አንቶኖቭ አውሮፕላኖች። በዚህ አቅሟ ኢትዮጵያ በአየር ኃይሏ ከአፍሪካ አራተኛ ደረጃ ላይ ተቀምጣለች። ኢትዮጵያ በአሁኑ ሰዓት እጅግ አደገኛ የአየር ኃይል ካላቸው ሀገራት መካከል ትመደባለች። በተለይ አይደለም ግብፅና ሱዳን ኔቶ የሚፈራው የኤስዩ 27 ጄቶች ባለቤት መሆኗ ማንም ደፍሮ እንዳይነካት ያደርጋል። ኔቶ ይህ ራሻ ሰራሹን SU 27ን እንደማይወደው በግልጽ አስቀምጦታል። በሰዓት ከ2500 ኪሎ ሜትር እስከ 3530 ኪሎ ሜትር የሚምዘገዘገው ጀት ኢትዮጵያ ግብፅን ለመደብደብ ብትጠቀምበት ከአንድ ሰዓት ባነሰ ጊዜ ውስጥ ኢላማውን መትቶ መመለስ ይችላል። ከኢትዮጵያ ግብፅ 2237 ኪሎ ሜትር ብቻ የሚርቅ እንደሆነ ይታወቃል። ይህም ጄቱ ከኢትዮጵያ ተነስቶ ግብፅ ለመድረስ አንድ ሰዓት አይወስድበትም ማለት ነው። የግብፅ ተንታኞች ይህ ጉዳይ ክፉኛ እያስጨነቃቸው ይገኛል። ተንታኞቹ እንደሚሉት ግብፅ አንዳች አይነት ጥቃት በህዳሴው ግድብ ላይ ለመፈጸም ብትሞክር ይሄው ጀት ብቻ በ30 ደቂቃ አስዋንን ወደ ፍርስራሽነት እንደሚቀይረው ተናግረዋል። አስዋን የተሰራበት አቅም SU 27 በሚተፋቸው ሚሳይሎች የመፍረስ እድል አለው። በአንጻሩ ታላቁ የኢትዮጵያ ህዳሴ ግድብ በጀት ድብደባ እንደማይፈርስ አዋቂዎች አረጋግጠዋል። የኢትዮጵያ አየር ኃይል አብሪ ጀግንነቱን በሰሞኑ በሶማሊያ ሰማይ በባይዶዋ ምድር አልሸባብን ዶግ አመድ በማድረግ እያሳየ ይገኛል። የኢፌዴሪ አየር ኃይል በታሪክ ከሚጠቀስበት ተግባር አንዱ ይሄው ዓለም አቀፍ ግዳጅ ወይም የሰላም ማስከበር ስራ ነው። በዚህ መሰረት ቀደም ብሎ በ1960 ዓ.ም በአራት F 86 አውሮፕላኖች በ flight ደረጃ ኮንጎ ዛይር በተደረገው የሰላም ማስከበር ስራ ላይ ተሳትፎ የጀግንነት ገድሉን ፈጽሟል። በመቀጠል በአቪዬሽን የሰላም ማስከበር unit የተላከው በ2000 ዓ.ም ወደ ዳርፉር ሱዳን ዩናሚድ ሲሆን፣ በአምስት ሚ 35 ተዋጊ ሄሊኮፕተሮች ከተሟላ የጥገና አቅምና የድጋፍ መሳሪያዎች ጋር ዘምቶ በጥባጮችን ጸጥ ረጭ አድርጓል። ከዚያም በኋላ በ UN ግዳጆች በመሰማራት በአብዬና ሩዋንዳ የሎጂስቲክና ጦር ማዘዋወር ግዳጆችን በብቃት ተወጥቷል። ከዚህ በተጨማሪ በአሁኑ ሰዓት አየር ኃይሉ በሶማሊያ አልሸባብን መውጫ መግቢያ አሳጥቶ እያከሰመው ይገኛል።
በአየር ኃይላችን የውጊያ ታሪክ ውስጥ ከተከሰቱ ጀግና አብራሪዎች ውስጥ አንዱ የሆነውን ኮሎኔል በዛብህ ጴጥሮስን ሳናነሳ ብናልፍ የኢትዮጵያ አምላክ ይወቅሰናል። ኢትዮጵያ ካፈራቻቸው ድንቅ የውጊያ አውሮፕላን አብራሪዎች መካከል ኮሎኔል በዛብህ ጴጥሮስን የሚያክል ስለመኖሩ ያጠራጥራል። ኮሎኔል በዛብህ በሰሜን ከሻቢያና በምስራቅ ከሶማሊያ ጋር በነበሩ ጦርነቶች ገድል የሰራ ታላቅ ጀግና ነው። ኮሎኔሉ በውጊያ ላይ ሳለ በሻቢያ እንደተማረከና እስከ ቅርብ ጊዜ ድረስም በኤርትራ እስር ቤት እንደሚገኝ ሲነገር ነበር። ከአብራሪዎቹ በተጨማሪ አየር ኃይሉን በተለያየ ጊዜ በመምራት የድል ታሪክ እንዲጽፍ ካደረጉት መካከል ሜጀር ጀነራል አበራ ወልደ ማርያም፣ ብርጋዴር ጀነራል ዮሐንስ ወልደ ማርያም፣ ብርጋዴር ጀነራል ታዬ ጥላሁን፣ ሜጀር ጀነራል ፋንታ በላይ፣ ሜጀር ጀነራል አማሃ ደስታ፣ ሜጀር ጀነራል አለማየሁ አጎናፍር የሚጠቀሱ ሲሆን ኢህአዴግ ወደ ስልጣን ከመጣ በኋላ ደግሞ ሜጀር ጀነራል አበበ ተክለ ሃይማኖት፣ ሜጀር ጀነራል አለምሸት ደግፌና ሜጀር ጀነራል ሞላ ኃይለ ማርያም ይጠቀሳሉ። በአሁኑ ወቅት የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ካላለፉ ጀግኖች መካከል ይጠቀሳሉ። ውድ የፈታ ዴሊ ቤተሰቦች፣ ሰላምና ከፍታ ለውዷ ሀገራችን ኢትዮጵያ ይሁን ስንል መልካም ጊዜ ተመኘን።